ሰላም፣ እንዴት ናችሁ? ዛሬ discuss የምናደርገው ስለ አዲሱ የገቢ ግብር አዋጅ ነው የሚሆነው። ከዚህ በፊት ረዘም ላለ ጊዜ ስንጠቀም የነበረው የ employment income tax እንደዚሁም rental income tax እና የ business profit tax ላይ በ2017 ዓመተ ምህረት ሐምሌ ወር ጀምሮ የሚተገበር አዲስ የወጣ የግብር አዋጅ ስላለ እሱን መሰረት አድርጌ አጠር ያለ discussion ነው የሚኖረን። የገቢ ግብር አዋጅ ማሻሻያ 1395 2017 መሰረትን በማድረግ እንዴት እንደሚሰላ በተለያዩ የ employment income tax እንደዚሁም የ rental income tax እና የ business profit tax ላይ ህጉን እንደዚሁም ደግሞ ምሳሌዎችን አይተን የምንጨርስ ነው የሚሆነው። ወደ ቪዲዮ እንግባ። እዚህ ጋር ለማስቀመጥ እንደሞከርኩት employment income tax ከ July በኋላ ወይም ደግሞ ከ July 2017 በኋላ የሚተገበረው በ proclamation number 1395/2017 መሰረት የጸደቀው ማሻሻያ ይሄንን ነው የሚመስለው። እዚህ ጋር እንደምታዩት monthly salary ያችን ከ0 እስከ 2000 ብር ሲሆን ምንም አይነት የ tax rate ወይም ደግሞ የ tax amount አይኖርብንም። እንደዚሁም ደግሞ ከ2001 ብር እስከ 4000 በሚሆንበት ጊዜ በፊት 10% የነበረችው interval ተዘላ totally ከ15% tax እንደረግና 300 ብር የግብር ተቀናሽ የሚደረግልን ነው የሚሆነው። Next ደግሞ የሚሆነው የ tax bracket ኣችን ከ4001 ብር እስከ 7000 ብር ባሉ የ taxable earning ኦች ላይ 20% then 500 ብር deduction ይኖረናል። ከ7001 ብር እስከ 10,000 ብር ባለው ላይ ደግሞ የሰራተኛው taxable የሆነው earning ከ7001 ብር እስከ 10,000 ከሆነ 25% tax ይደረግና 850 ብር የሚቀነስለት ነው የሚሆነው። Then ከ10,001 ብር እስከ 14,000 ብር በሚሆን ጊዜ ግን taxable earning ኣችን 30% tax እንደረግና 1350 ብር ተቀናሽ የሚደረግልን ነው የሚሆነው። ማንኛውም taxable earning ከ14,000 ብር በላይ በሚሆንበት scenario ወይም ደግሞ monthly taxable earning ኣችን ከ14,000 ብር በላይ በሚሆንበት ጊዜ 35% tax እንደረግና 2050 ብር ተቀናሽ ይደረግልናል ማለት ነው። ይህ ማለት ከዚህ በፊት ስንጠቀም ከነበረው ከ0 እስከ 600 ብር፣ ከ601 ብር እስከ 1650፣ ከ1650 እስከ 3200 እያለን ስንጠቀምበት ከነበረው ረዘም ላለ ጊዜ የ employment income tax ላይ በ proclamation number 979 2016 መሰረት የነበረውን ተሻሽሎ የወጣውን ህግ ነው እዚህ ጋር እያስቀመጥኩላችሁ ያለሁት። በዚህ መሰረት አንድ ግለሰብ 12,000 ብር ደሞዝተኛ ቢሆንና የጡረታ መዋጮ 7% የሚቆረጥበት ቢሆን በአዲሱ የታክስ ህግ ምን ያክል ታክስ ይቆረጥበታል፣ ምን ያክልስ net amount ይኖረዋል የሚለውን በምሳሌ ላሳያችሁ። Assume እናድርግና 12,000 ብር ነው basic salary ያልኳችሁ። ስለዚህ pension contribution የ basic salary ያችንን 7% 840 ብር ብንከፍል then tax calculate ስናደርግ 12,000 ብር በአዲሱ የ tax bracket የሚያርፈው ከ10,001 ብር እስከ 14,000 ብር ባሉ ማለትም 30% tax ከሚከፍሉ የተቀጣሪ ግብር ከፋዮች ውስጥ ነው የሚሆኑ። ስለዚህ 30% tax የምንከፍል ከሆነ ደግሞ 1350 ብር ተቀናሽ ነው የሚደረግልን፣ የግብር ተቀናሽ ነው የሚደረግልን። So tax ኡን calculate በምናደርግበት ሂደት ውስጥ 12,000 ሲባዛ 30% ሲቀነስ 1350 አድርገን 2250 ብር tax calculate ማድረግ እንችላለን። So net amount ወይም ደግሞ ሰራተኛው እጁ ላይ የሚደርሰውን amount calculate ለማድረግ gross earning ኡን እንደዚሁም pension contribution ኑን then tax እና other ሌሎች deduction ኖች ካሉ ነው የምናቀናንሰው። ሰራተኛው በ gross መልክ የሚያገኘው እንደዚሁም በ basic salary የሚያገኘው ተመሳሳይ ነው። Real life ላይ ወይም ደግሞ ተማሪዎች ከሆናችሁ illustration exam በሚሰሩበት scenario ግን basic salary ውና gross earning ኡ ተመሳሳይ የመሆን እድሉ ዝቅ ያለ ነው። ምክንያቱም የተለያዩ allowance ኦች ይኖራሉ፣ overtime ክፍያዎች ይኖራሉ፣ bonus፣ commission የመሳሰሉት ሊኖሩ ይችላሉ። ስለዚህ tax free የሆኑትን ቀንሳችሁ taxable earning ኡ ላይ ነው የ tax income bracket ኡን ወይም ደግሞ የ tax rate ኡን implement የምታደርጉት። በእኛ illustration ግን እዚህ ጋር basic salary ው 12,000 ብር እንደዚሁም ደግሞ pension contribution 7% ብቻ ነው የሰጠን። ምንም አይነት allowance፣ ምንም አይነት overtime incorporate ስላልተደረገ Gross እንደዚሁም basic salary ያችን ተመሳሳይ ሆኖልናል። So ከ gross ኣችን ላይ ማለትም ከ12,000 ላይ pension contribution የጡረታ መዋጮ 840 ብር ስንቀንስ፣ እንደዚሁም tax 2250 ብር ስንቀንስ then other deduction ኖች የሉንም። ለ charity ሊሆን ይችላል ወይም ደግሞ advance የወሰድነው amount ካለ other deduction ውስጥ incorporate ስለሚደረግ ከ deduction ኖቹ list ውስጥ እናገኘዋለን ብዙ ጊዜ። በዚህኛው scenario ግን ያሉን deduction ኖች በ tax መልክ እንደዚሁም ደግሞ በ pension contribution መልክ ብቻ ስለሆነ ከ gross ኡ 12,000 ላይ 840 pension፣ 2250 tax ስንቆርጥ net pay ሰራተኛው እጁ ላይ የሚደርሰው ወይም ደግሞ account ኡ ላይ የሚገባው amount 8910 ብር ሆኖ ነው የምናገኘው። በፊት በነበረው ግን 2017 ሐምሌ ላይ ከመታደሱ በፊት የታክስ ህጋችን አንድ 12,000 ብር ደሞዝተኛ tax የሚደረገው 35% እንደዚሁም ደግሞ deduction 1500 ነው ቢሆን። Pension contribution ተመሳሳይ 7% ማለትም 840 ብር ነው የሚቆረጥበት። But income tax calculate በምናደርግበት ሂደት ውስጥ 12,000 ብር fall የሚያደርገው greater than 10,900 በሚባለው የ income tax bracket ውስጥ ነው ቢሆን። የሰራተኛው ገቢ ከ10,900 በላይ ከሆነ 35% tax ይደረግና 1500 ብር የግብር ተቀናሽ ነበረው። Which means የ12,000 35% ሲቀነስ 1500 ነው የሚሆነው። 35%ቱ 4200 ነው። So የግብር ተቀናሽ 1500 አለ። Tax ከፍል የነበረው 2700 ነው በፊት በነበረው። Currently ግን በተሻሻለው 2250 ብር ሆኗል፣ ቀንሶልኛል ማለት ነው። ስለዚህ net pay እጄ ላይ የሚደርሰውን calculate ሳደርግ 12,000 ብር gross ወይም ደግሞ total amount of earning ቢኖረኝም pension contribution 840 ብር ከፍልና የጡረታ ማለት ነው። Then tax 2700 ብር ስከፍል 8460 ብር ነበረ pocket amount ወይም ደግሞ net amount እጄ ላይ የሚደርሰኝ። ስለዚህ የተሻሻለው ህግ ላይ 8910 ብር ነው። የበፊቱ ላይ ደግሞ 8460። ሰራተኛውን በተወሰነ መልክ ተጠቃሚ ያደርገዋል ተብሎ ነው የሚታመነው ማለት ነው። So የሰራተኞች የገቢ ግብር እንደዚሁ በአማርኛ የተቀመጠው ይህንን ነው የሚመስለው። Format ኡ እየተቀየረ ቁጥር የለውም። Monthly income ኣችን፣ rate ኡ እንደዚሁም ደግሞ deduction ነው እዚህ ጋር ያስቀመጥኩላችሁ። ይሄኛው ደግሞ እዚህ ጋር የምናየው proclamation number 979ን መሰረት አድርገን previously ስንጠቀምበት የቆየ ነው። ተማሪዎች ከሆንን እስካሁን ድረስ የተማርንበትን update የምናደርግበት፣ ሰራተኞች ከሆንን ደግሞ ለሰራተኞች፣ ሰራተኞች ከሆንን ደግሞ ለተቀጣሪዎች የምንከፍልበትን የደሞዝ scale የምናሻሽልበት የቀድሞ የ tax schedule ወይም ደግሞ የ tax bracket ኡ ይህንን ነበር የሚመስለው። Then rental income tax እንደዚሁም ደግሞ ለ individual business profit tax ላይ ማሻሻያዎች ተደርጓል። ለምሳሌ annual income ኣችን ማለትም አመታዊ ገቢያችን ከ0 እስከ 24,000 ሲሆን tax free ነን። Then ከ24,001 ብር እስከ 48,000 ሲሆን 15% tax እንከፍልና 3600 ተቀናሽ ይኖረናል። ከ48,001 ብር እስከ 84,000 በሚሆንበት scenario 20% tax እንከፍልና 6000 ብር ተቀናሽ ይሆንልናል። Then 84,001 ብር ጀምሮ እስከ 120,000 ብር ከሆነ annual income ኣችን አከራይተን የምናገኘው 25% tax እንከፍልና 10,200 ብር የግብር ተቀናሽ ይሆንልናል። ከ121,000 ብር እስከ 168,000 ብር ከሆነ annual rental income ኣችን 30% tax እንከፍላለን። Then የግብር ተቀናሽ የሚሆን 16,200 ብር ይኖረኛል። ማንኛውም ከኪራይ የሚገኝ የ individual rental income ከ168,000 ብር በላይ ከሆነ update በተደረገው የታክስ ህግ መሰረት 30% tax ይከፍልና 24,600 ተቀናሽ ይሆናል ማለት ነው። Which means እዚህ ጋር ያለው ልዩነት ምንድን ነው? Employment income tax monthly ነበረ እዚህ ጋር ያለው፣ so እዚህ ጋር ደግሞ annual ነው ማለት ነው። በፊት በወር የነበረውን ሲባዛ በ12 አድርገን ወደ year እንቀይረዋለን ማለት ነው። Previously የነበረው ከ0 እስከ 7200 ነበረ 0% ወይም ደግሞ exempted የሆነ threshold ኣችን። ከ7201 ብር እስከ 19,400 10% ይከፍልና 720 ብር ይቀነስለት ነበረ። Then rental income ኣችን ወይም ደግሞ አከራይተን የምናገኘው ገቢ 19,401 ብር እስከ 38,400 ብር ሲሆን 15% ታክስ እንከፍልና 1710 ብር ይቀነስልን ነበረ። ከ38,401 ብር እስከ 63,600 ሲሆን 20%፣ ከዚያም 3630 ይቀነስልን ነበረ። በዚህ አይነት መንገድ ነበረ በፊቱ የ tax proclamation ላይ implement የሚደረገው። Then አሁን update ሆኗል ነው እያልኳችሁ ያለው ስለ business profit tax እንደዚሁም ደግሞ ለ employment income tax ማለት ነው። ይሄንን ነው የሚመስለው። አመሰግናለሁ። Thank you.